በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዶክተር ቤቴል የተባለች ሰው በድብቅ የፕሮቴስታንት ዘማሪ የሆነች ምስሏን ኢየሱስ ያድናል እያለች በደሳ በመጠጋት ምስሏን ያለ ፍቃዷ በማንሳቷ በፌስቡክ በተለያየ ቻናሎች በኢትዮጵያ ኦርቶዶክስ ተዋሕዶ ላይ በድፍረት ለመንካት የምታስቡ ሰዎች ብትጠነቀቁ መልካም ነው። አጋጣሚውን ተጠቅማችሁ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብርን ለመንካት በማሰብ የመኙ ከበሮ ብትደልቁ ውርደቱ መልሶ ለእናንተ ነው። ቤተ ክርስቲያን የገሃነም ደጆች አይችሏትም። በእውነት ደግሞ ኢየሱስ ጌታ ነው የሚለው ቃል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበር ዜናዋ ሊሆን ፈጽሞ አይችልም። በሐዋርያት ሥራ ላይ እንደምናየው ምዕራፍ 8 ቁጥር 25 ጀምሮ ፊልጶስ ኢትዮጵያውን ጃንደረባ እንዲያጠምቅ ታዞ ሂዶ ኢትዮጵያውን ጃንደረባ ያጠመቀው ክርስቶስ ባረገ በጥቂት ጊዜያት ውስጥ ነው። ከዚያን ጊዜ ጀምሮ ኢየሱስን ጌታ አዳኝ አድርጋ የኖረች ቤተ ክርስቲያን ለብዙ ሺህ ዓመታት ጠብቃ የኖረች ከማንም በፊት ስለ ክርስቶስ ያላትን እምነት በንጉሷ በኢዛና በኩል በይፋ የገለጠች በዓለም ጥንታዊውም በእጅ የተጻፈ የኢየሱስን ወንጌል በአባ ገሪማ ገዳም ለያዘች ቤተ ክርስቲያን ይሄ ኢየሱስ የሚለው ቃል ማዳኑ በፍጹም ሰበር ዜናዋ ሊሆን አይችልም። በዓመት ከ1825 ጊዜ በላይ የኢየሱስ ክርስቶስ ወንጌል እንዲነበብ ስርዓት ለሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስን ማንም ሊሰብክላት አይችልም። ደንቆሮ የሰማ ዕለት ያብዳል ሆኖ ነው እንጂ በእውነት ማስተዋል ቢኖራችሁ መልካም ነው። ዶክተሯ ወደ ገለጸችው ቃል እገባለሁ። ዘማሪቱ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት መዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየዋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣም በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚህ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆኖ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኑሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንንም ፈቃድ ሳትጠይቅ በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብተዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። የቢሮውና ሱፐርማርኬቱ ውስጥ በየቢሮውና በየሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ነዎት፣ you are under surveillance camera ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጹ መሆኑንና ለምን አገልግሎት እንደሚውሉ ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብ መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌም ከክሊፖ እንዳታወጣ እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ። ዶክተር ቤቴል ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር ስፔሻሊስት ብላ ጽፋለች። ይሄ መብቷ ነው። ይህን ደግሞ ብዙዎች ሲሳደቡ አይቶ ሀብታሙ አያሌው የጻፈው ደግሞ አለ። ያንኳኳል ፍቃድንም ይሻል ይላል። የምናመልከው አምላክ ሁሉን ቻይ፣ የሁሉ ፈጣሪ፣ የሁሉም ባለቤት ሆኖ ሳለ ለማዳን ስራው እንኳን በደጅ ቆሜ አንኳኳለሁ፣ ድምፄንም ሰምቶ ቢከፍትልኝ ገባለሁ፣ ከእርሱ ጋር ተበላለሁ ነው ያለው። እርሱ እኛ የምናመልከው ኢየሱስ ክርስቶስ ፈቃዳችንን ይሻል። ከወደድነው ምሳሌው እንከተል። እንኳን ለዘሪቱ ክሊፕ ለሰማያዊ አምላክ የማዳን ስራ ፍቃድ ይጠየቃል። ልትድን ትወዳለህን? ይላል ቃሉ። ያድናል ብሎ ለመመስከር እኮ አዳኙን ማወቅ ያስፈልጋል። ለማያውቁት ምስክርነት አይሰጥም። በሱ ተቃራኒ ተግባር እየሄዱ እሱ ጋር መድረስ አይቻልም። ባለመብቷ የተጣሰ መብቷን ጠየቀች እንጂ በኢየሱስ ክርስቶስ የማዳን ስራ ክርክር አልገጠመችም። ክርክር እንዳትገጥምማ እርሷ ክርስቶስ ኢየሱስ የድንግል ማርያም ልጅ የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ ነው፣ ሁሉ በእርሱ ሆነ፣ በሰማይም በምድርም ካለ ሁሉ ያለ እርሱ የሆነ ምንም የለም ብላ የምታምን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነች በማለት ሀሳቡን ቋጭቷል። እንግዲህ ፕሮቴስታንት ወገኖቼ ኢየሱስን እንደ አዲስ ለኦርቶዶክስ ለመስበክ የምታስቡት በእውነት እግዚአብሔር ማስተዋል ይስጣችሁ። ክርስቶስን ሳታውቁ ክርስቶስን መስበክ እጅግ ከባድ ነው። ወደ እብደት የሚያደርስ፣ በየአዳራሹ ሐሰተኛ ፓስተር፣ ሐሰተኛ ነቢይ የሚዳርገው ይሄ ያልተገራ ማንነት፣ ክርስቶስን የማያውቅ ግን ክርስቶስን የሚናገር አንደበት ነው። ስለዚህ ማስተዋል ይስጣችሁ፣ ወደ ንስሐ ወደ እውነተኛ ቤተክርስቲያን ይሰብስባችሁ። ክብር ሁሉ በጌታ በኢየሱስ ክርስቶስ ስም ለአብ ለወልድ ለመንፈስ ቅዱስ ይሁን። የእመቤታችን አማላጅነት፣ የጻድቃን የሰማዕታት ሁሉ በረከት፣ የቅዱሳን መላእክት ጠባቂነት፣ የክርስቶስ ብቸኛ ዳኝነት፣ የአብ የወልድ የመንፈስ ቅዱስ ክብርና ማዳን በሁላችን ላይ ይሁን። እግዚአብሔር ይባርካችሁ። ወስብሐት ለእግዚአብሔር።